ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ነሐሴ 19 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በራያና አፋር ግንባር ዛሬም የቀጠለው ጦርነትና አወዛጋቢው ድርድር፣ የጉራጌ ሰላማዊ ተቃውሞ፣ የኮሎኔል ደመቀ ዘውዱ ጥሪ፣ የኤርትራ ማስጠንቀቂያ፣ የፑቲን ውሳኔ፣ የአሜሪካ ዛቻ በቱርክ ላይ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ውጊያው ዛሬም ቀጥሏል። ህወሓት በአፋርና በአማራ አቅጣጫ፣ ኦነግ ሸኔ በአፋር አንድ ግንባር ውጊያ መግጠማቸው ታውቋል። የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ በሰሜን ወሎ ዞን ቆቦ ከተማ አካባቢ ከአሸባሪ ህወሓት ጋር የገጠሙት ውጊያ ዛሬ ሁለተኛ ቀኑን ያስቆጠረ ሲሆን፣ ህወሓት የከፈተውን ጥቃት ተከትሎ በሶስቱም አቅጣጫዎች ውጊያው ማምሻውን ድረስ መቀጠሉን ከአካባቢ የወጡ መረጃዎች ይገልጻሉ። ከአማራ ክልል ራያ ግንባር በተጨማሪ በአፋር በያሎ ግንባር ህወሓት ተመሳሳይ ጥቃት ዛሬ ለሁለተኛ ቀን የከፈተ ሲሆን፣ ይህንኑ ለመመከት የአፋር ልዩ ኃይልና ሚሊሻ፣ የመከላከያ ሰራዊት ውጊያ እያደረጉ ሲሆን፣ በቡርቃ ከተማ ደግሞ መንግስት ኦነግ ሸኔ የሚለው ታጣቂ ኃይል በበኩሉ ህወሓትን ለመርዳት አዲስ ግንባር ላይ ጦርነት መክፈቱ ታውቋል። በሁሉም ግንባሮች ሁለቱም አሸባሪዎች ያሰቡትን ባይሳካላቸውም ተኩሱ እስከ ምሽት ድረስ ቀጥሎ እንደነበር ከአካባቢው የሚወጡ መረጃዎች ይገልጻሉ። በራያ ግንባር ህወሓት በፍጥነት ራያን ለመቆጣጠር አስቦ የተንቀሳቀሰ ቢሆንም ይህ ዛሬ ድረስ እንዳልተሳካለት ምሽት ድረስ ከቆቦ ከተማ የከባድ መሳሪያ ልውውጥ ይሰማ እንደነበር የአካባቢው ምንጮች ገልጸዋል። ትናንት በአላማጣ አካባቢ ታይተዋል የተባሉ አንዳንድ የህወሓት አመራሮችን ማሰስ ተጀምሮ የነበረ ቢሆንም ዛሬም እስከ ምሽት ድረስ በአካባቢው በቁጥጥር ስር ስለመዋላቸው የተሰጠ መረጃ የለም። ጦርነቱ ታስቦበት የተጀመረ እንጂ ድንገት የተከፈተ ጥቃት አለመሆኑ፣ በተለይ ዛሬ ተጠናክሮ የቀጠለው ውጊያና ህወሓት ዲሽቃ ጨምሮ ከባድ መሳሪያዎችን ለመተኮስ መሞከሩን፣ በተመሳሳይ መከላከያ ሰራዊትም በከባድ መሳሪያ የተደገፈ ጥቃት መፈጸሙ ታውቋል። በራያ ግንባር ከቆቦ በስተምስራቅ በኩል አድርጎ የአማራ ክልል ለመውረር በሶስት አቅጣጫ ጥቃት የከፈተው ህወሓት ያሰበውን ያህል ወደፊት መገስገስ ባይችልም እስከ ምሽት ድረስ ግን ጥቃቱ ቀጥሏል። በአፋር ክልል ያሉ ወረዳ የተከፈተው አዲስ ጥቃት ትላንት በአፋር በመጠኑ ጀምሮ ከነበረው ጥቃት ጠንከር ያለ እንደነበር፣ ነገር ግን ህወሓት ብዙ ሳይቆይ ያሰበውን ያህል እንዳልተሳካለት ከአካባቢ የወጣው መረጃዎች ይገልጻሉ። ህወሓትና ኦነግ ሸኔ እየተናበቡ ውጊያ መክፈታቸውን የሚያሳየው በአፋር ክልል በቡርቃ ከተማ አቅራቢያ የኦነግ ሸኔ ታጣቂዎች የከፈቱት ጥቃትና ይህንኑ ጥቃት ለመመከት የአፋር ልዩ ኃይል እየወሰደ ያለው እርምጃ ጦርነቱን ለማስፋት ከዚህ ቀደም በአፋር ኦነግ ሸኔ ጥቃት ከፍቶ እንደማያውቅና ይህ የመጀመሪያው እንደሆነ ታውቋል። መከላከያ የዛሬውን የውጊያ ውሎ በተመለከተ በይፋ የሰጠው መረጃ ባይኖርም እስካሁን በራያ ግንባር መከላከያ፣ የአማራ ልዩ ኃይልና ፋኖ በየተሰለፉበት ግንባር ጦርነቱን እየመከቱ መሆኑ ታውቋል። ይህ በእንዲህ እንዳለ አሸባሪ ህወሓት ለደጋፊዎቹ ውስጥ ውስጡን እያሰራጨ ባለው ቅስቀሳ በትግርኛ ቋንቋ ጠላታችን አማራ ነው ብለን ነበር፣ ነገር ግን አሁን አማራ ብቻ ሳይሆን ኦሮሞም ጠላታችን ነው የሚል ቅስቀሳ መጀመሩ ታውቋል። የኦሮሞ መሪዎች በአማራና ትግራይ ጦርነት ለኩሰው ተመልካች ሆነው ለማዳከም ይጥሩ ነበር። አሁን የአማራ ሲነቃባቸው ኦሮሞ መሪዎች ጭንብላቸውን አውልቀው ቀንደኛ የትግራይ ጠላት ሆነው ተገኝተዋል። ስለዚህ ከዚህ በኋላ በስመ ሰላም አንሞኝም፣ መላ ትግራይ ነጻ ካልወጣ የሰላም ንግግር ማድረግ የለብንም የሚሉ ቅስቀሳዎች አጠናክረው መያዛቸው ታውቋል። የአማራን ህዝብ ለማጥፋት ሲማማል የነበረው የህወሓት ኃይል አማራ መንገድ ከፍቶ እንዲያስገባን የምንችለውን ጥረት ማድረግ አለብን የሚሉ ቅስቀሳዎችም ጎን ለጎን ማጠናክረው መቀጠላቸው እየተገለጸ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የጉራጌ ህዝብ ሰላማዊ ተቃውሞ ተጠናክሮ ቀጥሏል። ዛሬም ለሁለተኛ ጊዜ የስራ ማቆም አድማ ተካሄደ። በደቡብ ክልል በሚገኘው የጉራጌ ዞን ዋና ከተማ ወልቂጤ ለሁለተኛ ጊዜ ዛሬ የስራ ማቆም አድማና ቤት ውስጥ የመቀመጥ አድማ የተደረገ ሲሆን፣ ከተማውን ጸጥ ረጭ በማድረግ በሰላማዊ መንገድ የክላስተር አደረጃጀትን አለመቀበላቸውና የጉራጌ ዞን በክልልነት የመደራጀት ጥያቄን ወደ ጎን በማድረግ በኃይል እየተወሰደ ያለውን እርምጃ መቃወማቸውን በግልጽ አሳይተዋል። የደቡብ ክልል ኮማንድ ፖስት ትላንት ባወጣው መግለጫ የንግድ ሱቆችን መዝጋትና የትራንስፖርት አገልግሎት ማቋረጥ በጥብቅ የተከለከለ ነው ያለ ቢሆንም፣ በወልቂጤ ከተማ ይታይ የነበረው የወትሮ እንቅስቃሴ ቆሞ በሰላማዊ መንገድ ከዚህ ቀደም የዞኑ ምክር ቤት ውሳኔ ከመስጠቱ በፊት ያደረጉትን ተቃውሞ ዛሬ ውሳኔውን ባለመቀበል መንግስት እያደረገ ያለውን እስርና ማሳደድ በመቃወም ተቃውሟቸውን ገልጸዋል።
ነዋሪዎች ባሰራጯቸው የተለያዩ መረጃዎች ለወትሮ ሞቅ የሚለው የወልቂጤ ከተማ የንግድ ሱቆችና ባንኮችን ጨምሮ የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅት እንቅስቃሴ በሙሉ ተዘግቶ ያለ ሲሆን የጸጥታ ኃይሎች ዛሬ ያልተከፈቱ የንግድ ሱቆችን ሲያሽጉ መዋላቸውን፣ ነገር ግን ህዝቡ በአንድነት ያቀረበውን ተቃውሞ እንዳስደነገጣቸው ከአካባቢ የወጣው መረጃ ይገልጻል። ወልቂጤ ከተማ ዛሬ የስራ ማቆም አድማ ካደረጉት መካከል የመንግስትና የግል ድርጅቶች በተጨማሪ የህዝብ ትራንስፖርት የሚሰጡ ተሽከርካሪዎችም አገልግሎት ማቋረጣቸውን ነዋሪዎች ገልጸዋል። በከተማይቱ አውራ ጎዳናዎች የሚታዩ ጸጥታ ኃይሎች የያዙት ተሽከርካሪዎች ብቻ ከላይ ወደ ታች ማለታቸውና መትረየስ ጠምደው ህዝቡ ላይ ፍርሃት ለመልቀቅ የተንቀሳቀሱት እነዚህ ወገኖች የህዝቡ ሰላማዊና የሰለጠነ ተቃውሞ እንዳስደነገጣቸው ታውቋል። የጉራጌ ዞን በክላስተር መደራጀትን ውድቅ አድርጎ ከዚህ ቀደም በ2011 ዓ.ም በሙሉ ድምጽ የወሰነው በክልልነት የመደራጀት ጥያቄ ተግባራዊ እንዲደረግ በመጠየቅ ለፌዴሬሽን ምክር ቤት ጥያቄ ያቀረበ ቢሆንም ከጉራጌ ዞን ውጭ ላሉት የፌዴሬሽን ምክር ቤት ምላሽ በመስጠት ህዝበ ውሳኔ በማድረግ አንድ ላይ በክልል እንዲደራጁ ሲፈቅድ የጉራጌ ዞንን ጨምሮ በጉራጌ ዞን ስር አስቀድመው ክልል ይሆናሉ የተባሉና ሌላው ቀርቶ ክላስተሩን የደገፉት ጭምር በነባሩ ክልል እንዲተዳደሩ ከማለት አልፈው በዞኑ ውሳኔ ላይ ተጽዕኖ አላቸው በሚል ገዢው ፓርቲ የራሱን አመራሮች ጭምር እያሳደደ ማሰር መጀመሩን ጠቅሰን መዘገባችን ይታወሳል። የጉራጌ ሰላማዊ ትግል አስተባባሪዎች ገዢው ብልጽግና ፓርቲ በጉልበት እየሄደ ያለውን አሰራር ወደ ጎን በማድረግ የህዝብን ውሳኔ እንዲያከብር፣ በጉልበትና በስርዓት የጉራጌን ህዝብ ጥያቄ ማዳፈን አይችልም የሚሉ አስተያየቶችን መስጠት ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ህወሓት የፈጸመው ዝርፊያ የትግራይን ህዝብ ለከፋ ችግር ሊያጋልጥ ይችላል ሲል ተዘረፍኩ ያለው ዓለም አቀፍ ተቋም ገለጸ። የህወሓት ታጣቂዎች በዓለም የምግብ ፕሮግራም መጋዘን ውስጥ የፈጸሙት ዝርፊያ የትግራይን ህዝብ ለከፋ ረሃብ የሚዳርግ መሆኑን የዓለም ምግብ ፕሮግራም አስታውቋል። አሸባሪ ህወሓት በመቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን 12 ነዳጅ ቦቴ መዝረፉን የተባበሩት መንግስታት ድርጅት የምግብ ፕሮግራም አስቀድሞ የገለጸ ሲሆን የምግብ ፕሮግራም የህወሓት ታጣቂዎች የፈጸሙት ዝርፊያ አሳፋሪ ነው በማለት በሰሜን ኢትዮጵያ በሚሊዮን የሚቆጠሩ ዜጎችን ለከፋ ረሃብ የሚዳርግ እርምጃ ነው ብሎታል። ላለፉት ጥቂት ወራት የነበረው የተኩስ አቁም የዓለም የምግብ ፕሮግራምና አጋሮቹ በትግራይ ክልል ለሚገኙ ወደ 5 ሚሊዮን ዜጎች የሰብአዊ እርዳታ እንዲያደርሱ አግዟቸው ነበር ያለው መግለጫ፣ ይሁን እንጂ በትላንትናው ዕለት በቡድኑ የተፈጸመው ዝርፊያ ይህን ሰብአዊ ድጋፍ አደጋ ላይ ይጥላል ሲል ባወጣው በዚሁ መግለጫ ጠቅሷል። የተዘረፈው ነዳጅ በቅርቡ በድርጅቱ የተገዛና የዓለም የምግብ ፕሮግራም በትግራይ ክልል ለሚያደርገው ሰብአዊ ድጋፍን ጨምሮ ምግብ፣ ማዳበሪያ፣ መድኃኒቶችና ሌሎች የአስቸኳይ ጊዜ ድጋፎች ለማቅረብ የሚጠቀምበት መሆኑን ገልጿል። የዓለም የምግብ ፕሮግራም ያለ ነዳጅ በትግራይ ክልል ለዜጎች ለማዳረስ እንደሚቸገር ገልጾ የነዳጁ መዘረፍ ለኃይል አቅርቦትና ለመንቀሳቀስ የሚጠቀሙባቸውን ጄኔሬተሮችና ተሽከርካሪዎችን እንዳይጠቀሙ ስለሚያደርጋቸው 5.2 ሚሊዮን ለሚሆኑ በችግር ላይ ለሚገኙ ዜጎች የሰብአዊ ድጋፍ ለማዳረስ ሁኔታውን አስቸጋሪ እንደሚያደርገው ገልጿል። ድርጅቱ እርዳታ ለሚያስፈልጋቸው ዜጎች ድጋፉን ለማድረስ እየሰራ መሆኑን ጠቅሶ ይህን ተንቀሳቅሶ ለማድረግ ደግሞ ነዳጅ የግድ እንደሚያስፈልግ ገልጿል። የተዘረፈው ነዳጅ እንዲሁም በሰሜን ኢትዮጵያ አቅርቦቱን ለማጓጓዝ በሁኔታዎች ያልተገደበ እንቅስቃሴ እንደሚያስፈልግ ይኸው የድርጅቱ መግለጫ ይጠቅሳል። ይህ በእንዲህ እንዳለ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ህወሓት ያነሳውን ጦርነት ተከትሎ ዛሬ መቀመጫቸውን አዲስ አበባ ላደረጉ የውጭ ዲፕሎማቶች ማብራሪያ ሰጥተዋል። አቶ ደመቀ በሰሜን ኢትዮጵያ ክፍል ዘላቂ ሰላም ለማምጣት የተደረጉ ጥረቶችን በስፋት ማብራራታቸውን፣ በመንግስት ለሰብአዊ ድጋፍ ሲባል የተደረገው የተናጠል ተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ለማስገባት የተደረጉ ጥረቶችና በህወሓት ትንኮሳ የተጀመረው ዳግም ጦርነት በተመለከተ ማብራሪያ መስጠታቸው ተገልጿል። ዓለም አቀፉ ማህበረሰብ ይህን ድርጊት በጽኑ እንዲያወግዝ እንዲሁም ቡድኑ ወደ ሰላም አማራጭ እንዲመጣ ግፊት እንዲያደርጉም አቶ ደመቀ መጠየቃቸው ተገልጿል። መንግስት በንጹሐን ዜጎች ላይ ተጨማሪ ጉዳትና ጥፋት እንዳይደርስ ቅድሚያ በመስጠት አሁንም ለሰላም አማራጭ ዝግጁ መሆኑን አቶ ደመቀ መናገራቸው ተጠቅሷል። ይህ ቡድን በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት ወደ ጦርነት መግባቱን የገለጹት አቶ ደመቀ ሁሉም ወገን ይህንን ትንኮሳ ሊያወግዝ እንደሚገባም ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከህወሓት ጋር አልተደራደርንም በማለት የጓዳ ድርድሩን የካዱት ጠቅላይ ሚኒስትር በሽብር ቡድኑ መሪ በሚስጥር ተገናኝተናል መግለጫ ላይ ምላሽ አልሰጡም። በጠቅላይ ሚኒስትር አብይ አህመድ የሚመራው ገዢው ብልጽግና ፓርቲ የሚመራው አስተዳደርና አሸባሪ ህወሓት የወከሏቸው ባለስልጣናት በሚስጥር ሁለት ጊዜ ፊት ለፊት ተገናኝተው እንደነበር የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ዛሬ በጻፉት ደብዳቤ ይፋ ያደረጉ ሲሆን ይህንን ደብዳቤ ተከትሎ እስካሁን ድረስ መንግስት ምላሽ አልሰጠም። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ የጓዳ ድርድር እንደሌለ የገለጹ ሲሆን በፓርላማ ጭምር ቀርበው ከዚህ ቀደም ድርድር አልተደረገም፣ ይሄ ማለት ግን ወደፊት ድርድር አይደረግም ማለት አይደለም፣ ጦርነቱን ስንጀምር እንደታወቀ ሁሉ ድርድሩንም በይፋ እንናገራለን ሲሉ አስተያየት መስጠታቸውና በወቅቱ አስተያየታቸው ከተለያዩ የዓለም አቀፍ ተቋማት የጓዳ ድርድሩን አስመልክቶ ሲሰጡ ከነበሩ አስተያየቶች ተቃራኒና ሐሰት እንደነበር ተደጋግሞ መጠቀሱ ይታወሳል። የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ለዓለም አቀፍ መሪዎች ባሰራጩት ደብዳቤ እንዳሉት፣ የመንግስትና የቡድናቸው ከፍተኛ ወታደራዊና የሲቪል ባለስልጣናት በሚስጥር ግን ፊት ለፊት ሁለት ጊዜ ተገናኝተው የተወያዩ ሲሆን የተገናኙበትን ቦታ ከመግለጽ ተቆጥበዋል። ራሱ አሸባሪ ህወሓት ጭምር የጓዳ ድርድር እንደሌለ ደጋግሞ ሲገልጽ የቆየ ቢሆንም ከትላንት በስቲያ ሌሊት ያነሳውን ጦርነት ተከትሎ ግን በይፋ የጓዳ ድርድር እንደነበር በደብዳቤው የቡድኑ መሪ አምኗል። በጓዳ ድርድሩ ሁለቱም ተፋላሚ ወገኖች መንግስትና የሽብር ቡድኑ ውጊያ ለማቆም በትግራይ ላይ የተጣለውን እገዳ ለማንሳት መግባባት ላይ መድረሳቸውን ድርድሩ የተደረገበት ጊዜና ስፍራ ይጠቀስ እንጂ በትግራይ ላይ አንዣበበ ያሉትን ጦርነት ለማስቀረት ዓለም አቀፉ ማህበረሰብ ሆነ የአፍሪካ ህብረት የወሰዱት እርምጃ የለም በማለት በዚሁ ደብዳቤያቸው ላይ ጨምረው ወቅሰዋል። ቡድናቸው ራሳችንን ለመከላከል አስፈላጊውን እርምጃ ሁሉ እንወስዳለን በማለት የጀመሩትን ጦርነት ህጋዊ ለማድረግ ሞክረዋል። ይህ በእንዲህ እንዳለ የጓዳ ድርድሩን ሲክድ የቆየው የጠቅላይ ሚኒስትር አብይ አህመድ አስተዳደር ራሳቸው ጠቅላይ ሚኒስትሩን ጨምሮ በሽብር ቡድኑ መሪ በሚስጥር ባለስልጣኖቻችን ፊት ለፊት ሁለት ጊዜ ተገናኝተው ነበር ላሉት የደብዳቤያቸው መረጃ ይህ ዜና እስከተጠናቀረበት ድረስ የሰጡት ምላሽ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ፍርድ ቤት በጋዜጠኛ ተመስገን ደሳለኝ ላይ የቀረቡ ማስረጃዎችን መርምሬ ብይን እሰጣለሁ በማለት ተለዋጭ ቀጠሮ ሰጠ። የፌዴራል አቃቢ ሕግ ባለፈው ሰኔ ወር በጋዜጠኛ ተመስገን ደሳለኝ ላይ ለመሰረታቸው ሶስት ክሶች በፍትህ መጽሔት ላይ የወጡት 17 ጽሁፎች በማስረጃነት አቅርቦ የነበረ ሲሆን በፍትህ መጽሔት ማኔጂንግ ዳይሬክተሩ ጋዜጠኛ ተመስገን ደሳለኝ ላይ የቀረቡት ክሶች ወታደራዊ ሚስጥሮችን ላልተፈቀደለት ሰው ወይም ለሕዝብ በመግለጽ የሐሰት ወይም የማደናገር መረጃ ማሰራጨት እንዲሁም መገፋፋትና ግዙፍ ያልሆነ ማሰናዳት ተግባር የፈጸመ ወንጀል ናቸው በማለት የቀረበበትን ክስ ላይ የጋዜጠኛ ተመስገን ደሳለኝ ጠበቆች በሰጡት ምላሽ ላይ ብይን እሰጣለሁ ሲል ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷል። አቃቤ ሕግ ባቀረበባቸው ማስረጃዎች ላይ የጋዜጠኛ ተመስገን ደሳለኝ ጠበቆች አስተያየታቸውን በጽሁፍ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ሕገ መንግስታዊ ችሎት ያቀረቡት ከ2 ሳምንት በፊት ቢሆንም ነሐሴ 4 ቀን 2014 ዓ.ም የቀረበውን ይህን ምላሽ ችሎቱ በአቃቤ ሕግ ማስረጃዎችና በጠበቆች አስተያየት ላይ ብይን ለመስጠት ለዛሬ ነሐሴ 19 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቶ የነበረ ሲሆን በዛሬው ችሎት ውሎ የቀረቡት የሰነድ ማስረጃዎች ብዛት እንዳላቸው የገለጸው ፍርድ ቤቱ በዚህ ምክንያት ለብይን ተጨማሪ ጊዜ እንደሚያስፈልግ በማስታወቅ ለሚቀጥለው ሳምንት አርብ ነሐሴ 27 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። የዛሬ ፍርድ ቤት ውሎ በአካል ተገኝቶ የተከታተለው ጋዜጠኛ ተመስገን ደሳለኝ አሁን በእስር ላይ በሚገኝበት ቅሊንጦ ማረሚያ ቤት ያልተፈታለትን አቤቱታ ለችሎቱ ያቀረበ ሲሆን የተመስገን ጠበቃ አቶ ሄኖክ አክሊሉ አቤቱታውን ለችሎት ባቀረቡበት ወቅት በማረሚያ ቤቱ መፍትሄ አይሰጣችሁም ተብለናል በማለት ቅሬታቸውን አቅርበዋል። ተመስገን ያቀረበው አቤቱታ በሳምንት 5 ቀን ቤተሰብ ምግብ እንዲያስገባለት፣ የሚተኛበት ክፍል ውስጥ ወንበር እንዲገባለትና ሽፍን ጫማ ማድረግ እንዲፈቀድለት የሚጠይቅ ሲሆን አቤቱታውን የተቀበለው ፍርድ ቤቱ የቅሊንጦ ማረሚያ ቤት አስተያየቱን በመጪው ነሐሴ 4 ቀን 2014 ዓ.ም በጽሁፍ እንዲያቀርብ ትዕዛዝ በመስጠት ውሳኔ ሳይሰጥበት ቀርቷል። ጋዜጠኛ ተመስገን ደሳለኝ ከታሰረ ዛሬ 3 ወር ከ1 ቀን መሆኑን የፍርድ ቤት ችሎቱን 3 ወር ከ1 ቀን የሆነው ሲሆን ተመስገን ደሳለኝ በተደጋጋሚ በተለይም ህወሓት የከፈተውን ጦርነት ተከትሎ መከላከያ ሰራዊት በጦርነቱ ግንባር ሲፈጽማቸው የነበሩ ያልተገቡ አሰራሮችን፣ በተረኝነት የመከላከያ መዋቅርን ለመቆጣጠር የሚደረጉ እንቅስቃሴዎችና መከላከያ እንደ ሀገር ተቋም ጠንክሮ እንዲወጣ በፖለቲካ ስርዓቱ እየተደረገበት ያለውን ጫናና ከህወሓት የቀጠለ የተረኝነት ስሜትን በተመለከተ በተደጋጋሚ ማጋለጡ ይታወሳል። ዛሬ ችሎቱ ጋዜጠኛ ተመስገን ደሳለኝ ያቀረባቸውን ተራ አቤቱታዎች መሰረት አድርጎ ብይን ከመስጠት ይልቅ ማረሚያ ቤቱ አስተያየት ይስጥበት እስከ ማለት መድረሱ ፍርድ ቤቶች ወደ ለየለት ታዛዥነትና ፍርሃት ውስጥ እየገቡ ነው የሚል አስተያየት ተከትሎ መውጣት ጀምሯል። ጋዜጠኛ ተመስገን ደሳለኝ አስቀድሞ በከፍተኛ ፍርድ ቤት በአብላጫ ድምፅ በ100,000 ብር ዋስትና እንዲወጣ ተፈቅዶለት የነበረ ቢሆንም አቃቢ ሕግ ለጠቅላይ ፍርድ ቤት ይግባኝ ባለበት ወቅት ተመስገን ደሳለኝ የሚፈታ ከሆነ መከላከያ ሰራዊት ይገለዋል፣ በዋስ እንዳይፈታብን እንቃወማለን ማለታቸውን ተከትሎ ዋስትናውን ውድቅ በማድረግ ወደ ማረሚያ ቤት እንዲወርድ የሰጠውን ውሳኔ ተከትሎ በአሁኑ ወቅት በቅሊንጦ እስር ቤት ሆኖ ጉዳዩን እየተከታተለ የሚገኝ ሲሆን።
በተመሳሳይ አንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱም የ15 ሺህ ብር ዋስትናቸው ውድቅ ተደርጎ በእስር ላይ መገኘታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኮሎኔል ደመቀ ዘውዱ በጦርነቱ ሳቢያ በወልቃይት የደረሰውን ውድመት መሰረት በማድረግ የአማራ ትምህርት ቢሮን ጨምሮ ሁሉም ወገኖች ድጋፍ እንዲያደርጉ ጥሪ አቀረቡ። በጦርነቱ ሳቢያ የወደሙ የትምህርት ተቋማትን መልሶ ለማቋቋምና የሽብር ቡድኑ ያሳደረውን የስነ ልቦና ጫና ለማስወገድ በትኩረት እየሰራ መሆኑን የአማራ ክልል ትምህርት ቢሮ ያስታወቀ ሲሆን፣ ትምህርት ቢሮ ለወልቃይትም እያደረገ ያለው ድጋፍ አበረታች ቢሆንም በርካታ ድጋፍ እንደሚያስፈልግ ኮሎኔል ደመቀ ዘውዱ ተናግረዋል። የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ የአማራ ክልል ትምህርት ቢሮ ለዞኑ መምህራን እያደረገ ላለው ድጋፍ አመስግነው የትምህርት ተቋማት በርካታ ውድመት የደረሰባቸው በመሆኑ ድጋፉን አጠናክሮ ሊቀጥል ይገባል ሲሉ ጥሪ አድርገዋል። በስልጠናው ከ350 በላይ መምህራንና ርዕሳነ መምህራን የተሳተፉበት የአማራ ክልል ትምህርት ቢሮ የአእምሮ ጤና፣ ስነ ልቦናና ማህበራዊ ድጋፍን በተመለከተ ለወልቃይት ጠገዴ ሴቲት ሁመራ ዞን የትምህርት ተቋማት ባለሙያዎች በሁመራ ከተማ ስልጠና እየሰጠ ሲሆን፣ በዚሁ ስልጠና ላይ የተገኙት ኮሎኔል ደመቀ ዘውዱ የአማራ ክልል ትምህርት ቢሮ ለዞኑ መምህራን እያደረገ ያለውን ድጋፍ አመስግነው በርካታ ድጋፎች ዛሬም እንደሚያስፈልጉ ገልጸዋል። የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወንደሰን አቢ ለአሸባሪው የትግራይ ወራሪ ቡድን የአሁኑን ትውልድ ቅስም ለመስበርና በቀጣይም የምሁራን መፍለቂያ የሆኑ የትምህርት ተቋማት እንዳይኖሩ በማሰብ በርካታ የትምህርት ተቋማትን ማውደሙን ጠቅሰዋል። የስልጠናው ዓላማ በጦርነት የተጎዱ የማህበረሰብ ክፍሎችና የትምህርት ባለሙያዎችን በአእምሮ ጤና፣ በስነ ልቦና ብቁ እንዲሆኑ ማድረግ፣ አሸባሪ ቡድን ያሳደረባቸውን የስነ ልቦና ጫና መግታት፣ የአሸናፊነት መንፈስ እንዲላበሱ ማድረግና ችግርን ተቋቁሞ ማለፍ የሚችል ትውልድ ለመፍጠር መሆኑን ገልጸዋል። ተመሳሳይ ስልጠናዎች መሰጠት እንደሚቀጥሉም ተናግረዋል። ኮሎኔል ደመቀ ዘውዱ በበኩላቸው በዚህ ወቅት በዞኑ እየተሰጠ ያለው ስልጠና ለ30 ዓመታት ያለ ቋንቋቸው እንዲያስተምሩ ጫና ሲደርስባቸው ለነበሩ መምህራን በመሆኑ የአካባቢው ማህበረሰብ የስነ ልቦና ጫና ለመቀነስና የራስን ባህል ወግ ያወቀ ትውልድ ለመፍጠር ወሳኝ ሚና እንደሚጫወት ገልጸዋል። የስልጠናው ተሳታፊዎች በበኩላቸው የተሰጣቸው ባለው ስልጠና ደስተኛ መሆናቸውን ገልጸው ከስልጠናው ያገኙትን ትምህርት በመጠቀም ማህበረሰባቸውን ለማገልገል እንደሚተጉ ተናግረዋል። ይህ በእንዲህ እንዳለ የጠቅላይ ሚኒስትር አብይ አህመድ አስተዳደር የሚመራው የፌዴራል መንግስት የቀጣዩን ዓመት የ2015 ዓ.ም በጀት ሲያጸድቅ ለወልቃይትና ራያ መሰጠት ያለበትን በጀት በትግራይ ክልል ውስጥ በማካተት አስቀድሞ ወልቃይትና ራያ ወልቃይት ነጻ ከወጣ በኋላ በተደጋጋሚ የፌዴራል መንግስቱ በጀት እንዲሰጥ በፌዴሬሽን ምክር ቤት በኩል ሲቀርብ የነበረውን ጥያቄ ወደ ጎን በማድረግ በጀት ጭምር ለመስጠት ፈቃደኛ አለመሆናቸውን ኮሎኔል ደመቀ ዘውዱ ከዚህ ቀደም ደጋግመው ሲያሳስቡና በቅሬታ ሲያነሱ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ሩሲያ የህወሓት ነዳጅ ዝርፊያን ማውገዟ ተገለጸ። ህወሓት አበድሬ እንጂ ሰርቄ አይደለም ማለቱም አነጋጋሪ ሆነዋል። አሸባሪው ህወሓት በዓለም ምግብ ፕሮግራም መጋዘን ውስጥ የነበረ ከ570 ሺህ ሊትር በላይ ነዳጅ መዝረፉ አስነዋሪና ተቀባይነት የሌለው ተግባር መሆኑ እየተገለጸ ሲሆን፣ ይህንኑ አቋም በመደገፍ በኢትዮጵያ የሩሲያ አምባሳደርም ድርጊቱን መኮንናቸው ተገለጸ። በመቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን ውስጥ የነበረ 12 ታንከር ወይም 570 ሺህ ሊትር ነዳጅ በህወሓት መዘረፉን የመንግስታቱ ድርጅት ቃል አቀባይ ስቴፈን ዱጃሪክ መግለጻቸውን ተከትሎ በጉዳዩ ላይ አስተያየት እንዲሰጡ የተጠየቁት በኢትዮጵያ የሩሲያ አምባሳደር ኢቭጌኒ ትረሂን ዝርፊያውን ማውገዛቸው ተገልጿል። በሰው ሰራሽና ተፈጥሯዊ ችግር ሰለባ ለሆኑ የትግራይ ማህበረሰብ መድረስ የነበረበት እርዳታ በሽብር ቡድኑ መዘረፉ ተቀባይነት የሌለው አስነዋሪ ተግባር ነው ማለታቸውን የመንግስቱ ዜና አገልግሎት ዘግቧል። ዘራፊዎቹ ነውረኛ ድርጊታቸውን ክደው ከተወሰነ ጊዜ በኋላ የትግራይ ህዝብ ለችግር ተዳርጓል የሚል የተለመደ ልፈፋቸው እንደሚናገሩ፣ የህዝብ ተቆርቋሪ ለመምሰል እንደሚሞክሩ አምባሳደሩ መግለጻቸው ይጠቅሳል። ነዳጅ መዝረፉ በይፋ የተገለጸው ህወሓት በበኩሉ የትግራይ መንግስት ለዓለም ምግብ ፕሮግራም ያበደረው 666,410 ሊትር ነዳጅ እያለ የዓለም የምግብ ድርጅት ለትግራይ መንግስት የመለሰው 570,000 ሊትር ሲሆን ቀሪ 96,410 ሊትር የዓለም የምግብ ፕሮግራም የሚመልሰው ዕዳ አለባችሁ፣ ዕዳችንን ከፈላችሁን እንጂ አልሰረቅንም ብለው ራሳቸውን ለመከላከል ያወጡት መግለጫ በራሱ አስቂኝና አነጋጋሪ ሆኗል። በአንድ በኩል ዓለም አቀፉ የረድኤት ድርጅት በተለያዩ ጊዜ በጀርባ ለህወሓት ሲያደርጋቸው የነበሩ ድጋፎች የነዳጅ መዘረፍም ራሱ ድርጅቱ ሆን ብሎ እንዲፈጸም ያደረገው መሆኑን በመጥቀስ ህወሓት አልሰረኩም የተበደርከውን የወሰድኩት እስከ ማለት መግለጫ ማውጣቷ ግን ከሌባ ጋር ሲሰራ የቆየው ዓለም አቀፉ ድርጅት ራሱን ጭምር አጋልጧል የሚሉ አስተያየቶችም ተከትለው መውጣት ጀምረዋል። የመንግስት ኮሚኒኬሽን በበኩሉ ባወጣው መግለጫ በሽብር ቡድኑ የተፈጸመው የነዳጅ ዝርፊያ ቡድኑ ለሰብአዊ እርዳታ የሚገባን ነዳጅና የምግብ ድጋፍ ለጦርነት ዓላማ ሲጠቀም የመቆየቱ ሀቅ ለመላው ዓለም በግልጽ ያሳየ እርምጃ መሆኑን ጠቅሷል። መንግስት ወደ ትግራይ ክልል አስፈላጊው ሰብአዊ ድጋፍ በአግባቡ እንዲደርስ ለማድረግ የተናጠል ተኩስ አቁም ከማድረግ ባሻገር ያልተቋረጠ የሰብአዊ ድጋፍ በየብስም በአየርም እንዲቀርብ ሲያደርግ መቆየቱን አስታውሶ፣ መንግስት ባለፉት ወራት ለግጭቱ ሰላማዊ መፍትሄ ለመስጠት እንዲሁም መተማመንን ለመፍጠር እንዲቻል ሰብአዊ ድጋፍና መሰረታዊ አገልግሎት ለማስጀመር የሚያስችሉ ዝግጅቶች ሲያደርግ መቆየቱንም ጠቅሷል። ይህ በእንዲህ እንዳለ ቱርክ የሰሜን ኢትዮጵያ የእርስ በርስ ጦርነት ተሳታፊዎች ልዩነቶቻቸውን በንግግር እንዲፈቱና ዘላቂ ሰላም እንዲሰፍን የትኛውንም አይነት ድጋፍ ለማድረግ ዝግጁ መሆኗን ገልጻለች። የቱርክ ውጭ ጉዳይ ሚኒስትር ዛሬ ነሐሴ 19 ቀን 2014 ዓ.ም ህወሓት ያነሳውን ጦርነት ተከትሎ የተፈጠረውን ግጭት መሰረት አድርጎ ግጭቱ እንደ አዲስ ማገርሸቱ አሳስቦኛል ባለበት መግለጫ ለጉዳዩ ትኩረት መስጠቱን ገልጿል። የቱርክ ውጭ ጉዳይ ሚኒስቴር ግጭቱን በዘለቄታ ለመፍታትና ሰላምና መረጋጋት በሀገሪቱ ለማስፈን ተዋጊ ኃይሎች ወደ ንግግር እንዲመሩ ሲል ጥሪ አቅርበዋል። ጦርነቱን ተከትሎ የቱርክ ሰራሽ ድሮኖች ወይም ሰው አልባ አውሮፕላን በጦርነቱ ያላቸው ሚና ላቅ ያለ እንደነበር ተደጋግሞ ሲገለጽ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በቅርቡ በኤርትራ ኮሚኒቲ ላይ በጀርመን የህወሓት ደጋፊዎች የወሰዱትን ጥቃት ተከትሎ ኤርትራ የጀርመኑን ጉዳይ ፈጻሚ ጠራች። የኤርትራ መንግስት በአስመራ የሚገኘውን የጀርመን ኤምባሲ ጉዳይ ፈጻሚ ዛሬ ጠዋት ለማብራሪያ መጥራቱ ታውቋል። ጉዳይ ፈጻሚው በኤርትራ የውጭ ጉዳይ ሚኒስቴር ማብራሪያ እንዲሰጡ የተጠየቁ ሲሆን፣ ከሰሞኑ በጀርመን ጊሰን ከተማ በተካሄደው የኤርትራ ፌስቲቫል ተሳታፊዎች ላይ የህወሓት ደጋፊዎች የፈጠሩትን ሁከት ተከትሎ ከጉዳዩ ጋር በተያያዘ ለመነጋገር መሆኑ ታውቋል። የውጭ ጉዳይ ሚኒስትሩ አቶ የማነ ገብረ መስቀል እንዳስታወቁት በሁከቱ ቀስቃሾችና ደጋፊዎች ተጠያቂነት አስፈላጊነት ላይ ስለመነጋገራቸውም አመልክተዋል። ይህ በእንዲህ እንዳለ አሸባሪውና ወራሪ የህወሓት ኃይል የከፈተውን አዲስ ጥቃት ተከትሎ የኤርትራ መንግስት ወታደራዊ ዝግጅቱን አጠናክሮ መቀጠሉና የኤርትራ የጦር አዛዦች ሰራዊቱ በተጠንቀቅ እንዲቆም ማዘዛቸውን ከኤርትራ የሚወጡ መረጃዎች ይገልጻሉ። የኤርትራ መንግስት በይፋ ስለ እንቅስቃሴ አይግለጽ እንጂ ኤርትራን መሰረት ያደረጉ አንዳንድ ዘገባዎች እንደሚገልጹት የኤርትራ መንግስት በአሸባሪውና ወራሪ የህወሓት ኃይል ትንኮሳ እንዳይከፈት የበኩሉን ወታደራዊ ዝግጅት በማድረግ ትዕዛዝ መስጠቱ ታውቋል። አሸባሪውና ወራሪ የህወሓት ኃይል በራያ በኩል ከአማራ ጋር እንዲሁም በአፋር በያሎ ግንባር ጥቃት ለመሰንዘር ሞክሮ ያልተሳካለት ሲሆን፣ ዛሬ ምሽት ድረስ ዘልቆ በነበረው ውጊያም የዞብል ተራራን ለመቆጣጠር ያደረገው እንቅስቃሴ እንዳልተሳካ ታውቋል። የኤርትራ መንግስት የኢትዮጵያ መንግስት ከህወሓት ጋር በጓዳ የሚያደርገውን ድርድር ተከትሎ ዲፕሎማሲያዊ መሻከር ውስጥ ገብቷል የሚል አስተያየት ሲሰጥ የቆየ ቢሆንም፣ ኤርትራ በይፋ ከኢትዮጵያ ጋር ያላት ግንኙነት አለመለወጡን ብትገልጽም የሁለቱ አገራት ግንኙነት ግን ከህወሓት ጋር የጓዳ ድርድር ከመጀመሩ በፊት ከነበረው እየሻከረ መምጣቱን በተለያየ መንገድ ሲገለጽ መቆየቱ ይታወሳል። የኤርትራ መንግስት የህወሓትን አዲስ ጦርነት ተከትሎ በይፋ መግለጫ ባይሰጥም ለኤርትራ የቀረቡት ምንጮች ግን ኤርትራ የራሷን ወታደራዊ ዝግጅት አድርጋለች ከማለት አልፈው አንዳንድ የኤርትራ ማህበራዊ መገናኛዎች ኤርትራ ታሸንፋለች፣ ኢትዮጵያ ታሸንፋለች የሚሉ አስተያየቶችን በማስፈር የሁለቱ ሀገራት አንድነትና መደጋገፍን ለማሳየት ሞክረዋል። ህወሓት በተደጋጋሚ ከመንግስት ጋር አደርገዋለሁ የሚለውን ድርድርና በጓዳ ሲደረግ የነበረውን ደጋግሞ የካዳቸውን ድርድሮች በተመለከተ ድርድሩን በማደናቀፍ የኤርትራ መንግስትና አማራ ህዝብን ሲከስ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአሸባሪው ህወሓት ወረራ ወቅት ሃይማኖትና ብሔር ሳይለዩ ሁሉንም በእኩልነት ያገለገሉት የሃይማኖት አባትና ኮማንደር ደራርቱ ቱሉን የባህር ዳር ዩኒቨርሲቲ ይሸልማለሁ ማለቱ ብዙዎችን እያስደሰተ ነው። አሸባሪውና ወራሪው የህወሓት ኃይል የወልዲያ ከተማን በተቆጣጠረበት ወቅት ብሔርና ሃይማኖት ሳይለዩ ለሁሉም መንፈሳዊ አባት በመሆን ህብረተሰቡ እርስ በርስ እንዲረዳዳ በማድረግ መንግስት ጥሏት የወጣውን ከተማ በሽብር ቡድኑ ቁጥጥር ስር በነበረችበት ወቅት የወልዲያ ከተማ ህዝብ ረሃብ እንዳይሞት ያደረጉትን ጥረት ታሳቢ በማድረግ ሰፊ ምስጋና እየተቸራቸው የሚገኙት ብፁዕ አቡነ ኤርሚያስና ኢትዮጵያን ብሎም አፍሪካን በስፖርት ዓለም በማስጠራት በቅርቡ ባገኘችው ተደጋጋሚ ድል ስሟ ዳግም በበጎ የሚነሳው ኮማንደር ደራርቱ ቱሉን የባህር ዳር ዩኒቨርሲቲ በየዘርፋቸው የክብር ዶክትሬት ለመሸለም መዘጋጀቱን ይፋ ማድረጉ ብዙዎችን አስደስቷል። የባህር ዳር ዩኒቨርሲቲ በሃይማኖት አባትነታቸው የተማሩትንና ያስተማሩትን በተግባር ለሚኖሩት፣ ሰውን በሰውነቱ ብቻ ላከበሩት ታላቁ ብፁዕ አቡነ ኤርሚያስና ኢትዮጵያን ብሎም አፍሪካን በስፖርቱ ዓለም በማስጠራት ጀምራ ለህብረተሰብ ፍቅርና አንድነትን መጎልበት ለምትተጋው ኮማንደር አትሌት ደራርቱ ቱሉ የዓመቱን የክብር ዶክትሬት ሊሰጥ መሆኑን ያስታወቀ ሲሆን ይኸው መረጃ ብዙዎችን አስደስቷል። ከዚህ ቀደም በተደጋጋሚ የሚሰጡ የክብር ዶክትሬቶች አልፎ አልፎ ወቀሳ የሚያስነሱ ቢሆንም የዶክትሬት ዲግሪው ከመሰጠቱ በፊት ገና የባህር ዳር ዩኒቨርሲቲ መረጃውን ዛሬ ይፋ ሲያደርግ የአቡነ ኤርሚያስና የኮማንደር ደራርቱ ቱሉ ዶክትሬትነት መታጨትና ይኸው እንደሚሰጣቸው ዩኒቨርሲቲው ይፋ ማድረጉን ተከትሎ ይገባቸዋል። ኢትዮጵያን ከብፁዕ አቡነ ኤርሚያስም ሆነ ከኮማንደር ደራርቱ ቱሉ በዚህ ወቅት ሊማሩ የሚገባቸው መልካም ነገሮች አሉ የሚሉ አስተያየቶች ተከትለው ቀርበዋል። ባለፈው ዓመት የጎንደር ዩኒቨርሲቲ ለእውቁ ድምፃዊ ቴዲ አፍሮ የክብር ዶክትሬት መስጠቱ ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። አሜሪካ ከሩሲያ ጋር ጥብቅ ግንኙነት የጀመረችውን ቱርክን አስጠንቅቃለች። ማዕቀብ ሊጠብቃት ይችላል ተብሏል። ሩሲያ የወታደሮቿ ቁጥር ከ2 ሚሊዮን እንዲበልጥ መወሰኗን አስታውቃለች። አሜሪካ ከሩሲያ ጋር ባላት ግንኙነት ቱርክን ያስጠነቀቀች ሲሆን ቱርክ በበኩሏ ከድርጊቷ የማትታቀብ ከሆነ ማዕቀብ ሊጠብቃት እንደሚችል የቀረበውን የአሜሪካ ማስጠንቀቂያ በተመለከተ እስካሁን በይፋ ምላሽ አልሰጠችም። ከሩሲያ ጋር የንግድ ግንኙነቶችን ማድረግ የሚቀጥሉ ከሆነ ማዕቀብ ሊጠብቃቸው እንደሚችል የሚያሳስብ ደብዳቤ ከአሜሪካ ግምጃ ቤት እንደደረሳቸው የቱርክ የንግድና ዘርፍ ማህበራት አስታውቀዋል። አሜሪካ ሩሲያና ቱጃሮቿ በቱርክ የንግድ ሸሪኮቻቸው በኩል ከተጣለባቸው ማዕቀብ ለመሸሽ እንቅስቃሴዎች ሊያደርጉ ይችላሉ በሚል ሁኔታዎችን በንቃት እየተከታተለች መሆኑን አስታውቃለች። የሩሲያና የቱርክ ፕሬዝዳንቶች ኢኮኖሚያዊ ግንኙነታቸውን ለማጠናከር ከወር በፊት በሪዞርት ከተማ ሶቺ መስማማታቸውን ተከትሎ ቱርክ ከሩሲያ ጋር ያላትን የውጭ ንግድ መጠን ካሳለፍነው ግንቦት ወር ወዲህ በእጥፍ መጨመሯ፣ ከሩሲያ የምታስገባው የነዳጅ መጠን መጨመርም ነዳጁን በሩብል ለመግዛት በቅርቡ ስምምነት ማድረጋቸው፣ ይህን ተከትሎ ባለፈው ግንቦት ወደ አንካራ ጎራ ያሉት የአሜሪካ ግምጃ ቤት ምክትል ገዢ ስለ ሁኔታው አስጠንቅቀው እንደነበር ዛሬ የወጣው ዘገባ ያመለክታል። በማዕቀብ ስር ካሉ የሩሲያ ተቋማት ጋር ግንኙነት ማድረግ ለማዕቀብ እንደሚዳርግ በማሳሰብ፣ ሆኖም ምንም እንኳን የኔቶ አባል አገር ብትሆንም ቱርክ እንደ ሌሎች ምዕራባውያን ሁሉ በሩሲያ ላይ ማዕቀብ ለመጣል ያልፈለገችው ቱርክ ከሩሲያ ሆነ ዩክሬን ጋር ገለልተኛ መስላ መታየት መምረጧም ተጠቅሷል። ይህም በሩሲያ ነዳጅ ላይ ካላት ጥገኝነት ጋር የተያያዘ እንደሆነ ፕሬዚዳንት ረሲብ ጣይብ ኤርዶጋን የተናገሩ ሲሆን የአሜሪካን ማስጠንቀቂያ በተመለከተ ፕሬዚዳንቱ እስካሁን በይፋ ምላሽ አልሰጡም። ይህ በእንዲህ እንዳለ ሩሲያ የጦሯን ብዛት ከ2 ሚሊዮን በላይ እንዲሆን መወሰኗን የሀገሪቱ ፕሬዚዳንት አስታውቋል። ፕሬዚዳንት ፑቲን አዲሱን አዋጅ በፊርማቸው ያጸደቁ ሲሆን የሩሲያ ጦር ብዛት 1.9 ሚሊዮን እንደነበር የተገለጸ ሲሆን ሩሲያ የጦሩን ብዛት ከ2 ሚሊዮን በላይ እንዲሆን ወስናለች። የሩሲያ ፕሬዚዳንት ቭላዲሚር ፑቲን የብሔራዊ ጦር ብዛት ከ2 ሚሊዮን በላይ እንዲሆን መወሰናቸውን ጠቅሶ ሮይተርስ ዘግቧል። በዚህ ዘገባ መሰረት ሩሲያ አሁን ላይ 1.9 ሚሊዮን ጦር ያላት ሲሆን አሁን ያሉባትን ስጋቶች ታሳቢ በማድረግ የ137 ሺህ የጦር አባላትን ለመጨመር መወሰኗ ተገልጿል። የሩሲያ ጦር አባላት እንዲጨምር የተወሰነውን ውሳኔ ፕሬዚዳንት ፑቲን በፊርማቸው ማጽደቃቸውን ይኸው ዘገባ ያመለክታል። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ ከ2 ወራት በፊት በስፔን መዲና ማድሪድ ባደረገው ጉባኤ ሩሲያ ዋነኛ የአውሮፓ ስጋት መሆኗን ውሳኔ ያሳለፈ ሲሆን የኔቶ ጥምር ጦር ከዚህ ውሳኔ ላይ የደረሰው የኔቶ አባል እሆናለሁ ማለቷን ተከትሎ በሩሲያ ጦር የተደበደበችውን ዩክሬን መሰረት በማድረግ መሆኑ አይዘነጋም። ሩሲያ በበኩሏ ኔቶ ሞስኮን በስጋትነት መፈረጁ ስህተት መሆኑን ጠቅሳ አሜሪካ ሩሲያን ከአውሮፓ ለመነጠል የጠነሰሰችው ሴራ ነው በማለት ወቀሳ ማቅረቡ አይዘነጋም። ከ9000 በላይ የዩክሬን ወታደሮች መገደላቸውንና 20% የዩክሬን ግዛትም በሩሲያ ጦር ቁጥጥር ስር መውደቁን የዩክሬን ባለስልጣናት ሰሞኑን ያስታወቁ ሲሆን በተቃራኒው ከ45 ሺህ በላይ የሚሆኑ የሩሲያ ወታደሮችን ገለናል ማለታቸው አይዘነጋም። ዩክሬን ከሩሲያ ጦር እየደረሰባት ያለውን ወታደራዊ ጥቃት ለመመከት አሜሪካና የአውሮፓ ህብረት የጦር መሳሪያዎች በመለገስ ላይ ሲሆኑ ልገሳው ተጠናክሮ እንደሚቀጥል በየበኩላቸው መግለጫ መስጠታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።